ሰላም፣ እንዴት ናችሁ? ውድ የማን ዩናይትድ ኢትዮ ፋንስ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። በርካታ ስፖርታዊ መረጃዎችን ወደ እናንተ ይዘን መተናል። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። ታዳጊው የማንቸስተር ዩናይትድ አማካኝ ሴኮ ኮኔ ከሳምንታት በፊት በናሽናል ሊግ ከታምሮስ ጋር በነበረው ጨዋታ ጉዳት ማስተናገዱ ይታወሳል። በዚህም የጭንቅላት ኳስ ለመግጨት በነበረው ፍጭት ከበድ ያለ የጭንቅላት ጉዳት ገጥሞት በፍጥነት ወደ ሆስፒታል እንደተወሰደ ተገልጾ ነበር። ሆኖም ተጫዋቹ ካደረገው ምርመራ በኋላ ከሆስፒታል መውጣቱ ተገልጿል። አሁን ላይ ይፋ እንደተደረገውም ተጫዋቹ አይኑ አካባቢ የሚገኙ አጥንቶች ተሰብረዋል። በመሆኑም የደረሰውን ጉዳት ለማጤን በዚህ ሳምንት በድጋሚ ምርመራ እንደሚደረግለት ተዘግቧል። ተጫዋቹ እስካሁን ወደ ልምምድ ያልተመለሰ ሲሆን ከ21 ዓመት በታች ቡድን ከሚድልስቦሮ ጋር የነበረውን ጨዋታ አምልጦታል። ኮኔ ታዲያ ከዚህ በኋላ ሁኔታዎች እና ምቾት መሰረት እንደ አማራጭ የፊት ጭንብሉን ለብሶ ሊጫወት እንደሚችልም ተሰምተዋል። የዌስት ብሮሙ አሰልጣኝ ሜንሰን ለቶቢ ኮለር ያለውን አድናቆት ገልጿል። ቶቢን እንፈልገው ነበር፣ እንደሚረዳን እናውቅ ነበር ያለው ሜንሰን እሱን መፈለግ ከጀመርኩ ቆይቻለሁ፣ በጣም የማምንበት ሰው ነው ብሏል። በውሰት ወደ የትኛውም ክለብ ስትሄድ አሰልጣኙና ቡድኑ እንደሚፈልግ ሊሰማው እንደሚገባ የገለጸው ሜንሰን በእርግጠኝነት እሱ እንደዚህ እንደሚሰማው ተናግረዋል። ቶቢ እንደማምንበት ያውቃል ብዬ አስባለሁ ሲሉ ለተጫዋቹም ያላቸውን ትልቅ ቦታ የገለጹት አሰልጣኙ ይህ ለእኔ እጅግ በጣም አስፈላጊ ነው ብለዋል። ሜንሰን አክለውም ኮለር ጥሩና ትሁት ልጅ ነው፣ ይህንን ከእርሱ ጋር ንግግር ከጀመርኩበት ቅጽበት ልትረዳ ትችላለህ ሲሉ ተደምጠዋል። ባለፉት ቀናት አራት ክለቦች ጆሹዋ ዘርክሲን ለማስፈረም ማንቸስተር ዩናይትድ ማነጋገራቸው ተገልጿል። ቢሆንም ዩናይትዶች ተጫዋቹን ማቆየት ስለሚፈልጉ የሁሉንም ጥያቄዎች ውድቅ ማድረጋቸው ተገልጿል። እንግዲህ በርካታ ክለቦች ናቸው በተጫዋቹ ላይ ፍላጎት ያላቸው። ነገር ግን ተጫዋቹ በኦልትራፎርድ እንዲቆይ የማንቸስተር ዩናይትድ ፍላጎታቸው እንደሆነ ታውቋል። ኔዘርላንዳዊ የማንቸስተር ዩናይትድ የፊት መስመር ተጫዋች ጆሹዋ ዚርክዜ በአሁኑ ወቅት በቡድኑ የሚታየው የአንድነትና የትብብር መንፈስ አስደናቂ መሆኑን ገልጿል። በቡድናችን ውስጥ ጥሩ መንፈስ አለ። ሁላችንም ለቡድናችን የሆነ ነገር ለማበረከት እየሞከርን ነው። ሁላችንም ባለፈው የውድድር ዓመት እንዳሳለፍነው አይነት ጊዜ ላለማሳለፍ ጠንክረን እየሰራን ነው ሲል ተደምጠዋል። ከሜዳ ውጭም ባሉ ነገሮች ላይ የቡድናችንን የአንድነት መንፈስ ሊያጠናክሩ የሚችሉ ተግባራትን እያከናወንን ነው ሲል የተናገረው ጆሹዋ ዚርክዜ አሁን ላይ ባለፈው የውድድር ዓመት ከነበረን በበለጠ ከፍተኛ ቅርበት በመካከላችን አለ ብሏል። ይህንንም በመጠበቅ ሜዳ ላይ የተሻለ ነገር ለማድረግና ደጋፊዎቻችንን ለማስደሰት እንጥራለን ሲል ተናግሯል። እውነቱን ለመናገር ድንቅ ተጫዋች አሉን፣ ከፍተኛ ልምድ ያላቸው እንዲሁም ወጣትና ታዳጊ ተጫዋቾች በቡድናችን ውስጥ ይገኛሉ። ሁሉም ተጫዋቾች ለድል መራቡን መመልከት ትችላለህ። ከኛ ከተጫዋቾች ብቻ ሳይሆን አሰልጣኛችንም ለድሎች እጅጉን የተራበ ነው። እኛም ከእርሱ ጋር ይህንን ተምረናል ሲል ጆሹዋ ዚርክዜ ተናግሯል። የጣሊያኑ ክለብ ሮማ ጄደን ሳንቾ ለማስፈረም ከማንቸስተር ዩናይትድ ጋር ከሙሉ ስምምነት መድረሱ ይታወቃል። ሁለቱ ክለቦች ቅድሚያ በሚከፈል 19 ሚሊዮን ዩሮ እና እየታየ በሚጨምር 5 ሚሊዮን ዩሮ ሂሳብ ከስምምነት ላይ መድረሳቸው የሚታወስ ነው። ሆኖም የ25 ዓመቱ ተጫዋች አሁንም ቢሆን ወደ ሴሪያው ክለብ ለመዘዋወር ይሁንታዊ ሊሰጥ አልቻለም። የጋስፔሪኒው ክለብ አሁን ተጫዋቹ ሀሳቡን ይቀይራል በሚል ተስፋ ሁኔታውን በቅርበት መከታተሉን እንደቀጠለ ተዘግበዋል። የሴሪያው ክለብ የተጫዋቹን የመጨረሻና ቁርጥ ውሳኔ በመጠባበቅ ላይ እንደሚገኝ ይገለጽ እንጂ እስከ መቼ ድረስ ይህንን እንደሚጠባበቅ የተባለ ነገር እንደሌለ ተገልጸዋል። ማንቸስተር ዩናይትድ ገርናቾ እንዲለቅ ፍቃድ የሚሰጡት ብቸኛው መንገድ 50 ሚሊዮን ፓውንድ ከቀረበላቸው ብቻ እንደሆነ ታውቋል። የዩናይትድ ሰዎች በሁሉም መመዘኛዎች ይህ ዋጋ በጣም ተገቢና ተመጣጣኝ እንደሆነ ያምናሉ ሲል ማይክ ኬጋን ገልጸዋል። በገርናቾ በኩል ታዲያ ግልጽ የሆነ ነገር ሲሆን ከቼልሲ ውጪ ወደ ሌላ ክለብ አይሄድም፣ ወደ ቼልሲ ይሄዳል አሊያም በቡድኑ ይቆያል። ገርናቾ ከቡድኑ ውጭም ቢሆን ችግር የለበትም፣ ወደ ቼልሲ ካልሄደ እዛው ቆይቶ በግሉ ልምምድ ይጀምራል ሲል ፋብሪዚዮ ሮማኖ ገልጾታል። የአድሪያን ራቢዮት ወኪል ተጫዋቹ ለተለያዩ ክለቦች አቅርበዋል። ከነዚህ ክለቦች ውስጥም ማንቸስተር ዩናይትድ እንደሚገኝበት ተነግሯል። ተጫዋቹ ከ13 እስከ 17 ሚሊዮን ዋጋ ያወጣል ተብሎም ይታመናል ሲል ነው ፋብሪዚዮ ሮማኖ የገለጸው። እንደ አንዳንድ ምንጮች መረጃ ከሆነ ራቢዮት ለገበያ የቀረበበት ምክንያት በማርሴይ የመልበሻ ቤትን በመበጥበጥና ከአንዳንድ ተጫዋቾች ጋር በመጣላት መሆኑ ተዘግቧል። ተጫዋቹ ለጊዜው ከክለቡ ዋና ቡድን የታገደ ሲሆን ክለቡን በፍጥነት የሚሸጡ ተጫዋቾች ዝርዝር አስገብቶታል። ነገር ግን እዚህ ጋር ጥያቄው ዩናይትዶች እንደዚህ አይነት ባህሪ ያለውን ተጫዋች ወደ ክለባቸው ለመቀላቀል ሙከራ ያደርጋሉ የሚለው ነገር ነው። በማንቸስተር ዩናይትድ ቤት የመልበሻ ክፍሉ ከረጅም ጊዜ በኋላ መረጋጋቱ ይታወቃልና በዚህ አይነት ተጫዋች ወደ ቡድናቸው ይቀላቅላሉ የሚለው ነገር ጥያቄ ያስነሳል። ዩናይትዶችም እንደዚህ አይነት ተጫዋች የመቀላቀል ፍላጎት እንደሌላቸው ነው እየተገለጸ የሚገኘው።
አሰልጣኝ ሩበን አሞሪም በጄጄ ገብርኤል እድገት ዙሪያ በቅርበት ክትትል እያደረገ ሲሆን እሱ ከ staff ኡ በጊዜው መረጃዎችን እየተቀበለ ይገኛል። በአሜሪካ በነበረው የ pre-season ወቅት አሞሪም የወጣቱን እንቅስቃሴ በቪዲዮ በቅርበት መመልከቱ ተገልጿል። በተጨማሪም ወጣቱ ተጫዋች በዳሬን ፍሌቸር በሚመራው የማንቸስተር ዩናይትድ ከ18 ዓመት በታች ቡድን ውስጥ ትልቅ ተጽዕኖ ይኖረዋል ተብሎም ይጠበቃል። ስለዚህ ተጫዋች አንዳንድ ነገር ስላችሁ ነበር። ተጫዋቹ በጣም ክህሎት ያለው ተጫዋች ነው። በበርካታ የአውሮፓ ክለቦች የሚፈለግ ተጫዋች ብቻ ሳይሆን እንግዲህ በዚህ እድሜው እንግዲህ ከናይክ ጋር sponsorship የተፈራረመ ድንቅ የሆነ ተጫዋች ነው እና ማንቸስተር ዩናይትዶችም እንግዲህ ተጫዋቹን ለማቆየት ከፍተኛ ፍላጎት እንዳላቸው ነው እየተገለጸ የሚገኘው። በማንቸስተር ዩናይትድ ቤት ወደፊት እንግዲህ ድንቅ እንቅስቃሴን ያሳያሉ ተብሎ ከሚጠበቁ ተጫዋቾች ውስጥም አንዱ ይሆናል ተብሎም ይጠበቃል። ማንቸስተር ዩናይትድ ከአካዳሚ ቡድኑ ኃላፊ ኒክ ኮክስ ጋር ሊለያይ መሆኑ ታውቋል። ይህንንም ተከትሎ ማንቸስተር ዩናይትድ በቦታው ላይ አዲስ ሰው ለመሾም በመቃረብ ላይ እንደሚገኝ ተገልጿል። በዚህም መሰረት ማንቸስተር ዩናይትድ በዚህ ወቅት በለንደኑ ክለብ ብሬንትፎርድ ቤት በተመሳሳይ ሚና እየሰሩ የሚገኙትን ስቴፈን ቶርፔን ለመሾም ከጫፍ መድረሱ ተጠቁሟል። ማንቸስተር ዩናይትዶች እንግዲህ አዳዲስ ለውጦችን እያደረጉ ይገኛሉ። በዘንድሮ የውድድር ዘመንም እንግዲህ ጥሩ የሆነ ነገርን ያሳዩናል ተብሎም ይጠበቃል። ሌላኛው መረጃ ወደ እናንተ ላጋራችሁ። ማንቸስተር ዩናይትዶች በመሃል ሜዳ አማራጫቸው ውስጥ ካማቪንጋን እንግዲህ በዝርዝራቸው ውስጥ አካተውታል ተብሏል። ዩናይትዶች ታዲያ እስከ 69 ሚሊዮን ፓውንድ ድረስ ለተጫዋቹ ለማቅረብ ዝግጁ እንደሆኑ ነው እየተገለጸ የሚገኘው። ተጫዋቹ 22 ዓመቱ ነው። ከዚህ ተጫዋች ጋር የሚነሱ ነገሮች ምንድን ናቸው? Consistency ነው። እንግዲህ ተጫዋቹ consistent ሆኖ ለብዙ ጊዜ ክለብን የሚያገለግል ተጫዋች አይደለም። አንደኛ ጉዳትም የሚያጠቃው ነውና ዩናይትዶች ይህንን ተጫዋች ለማስፈረም እስከ 69 ሚሊዮን ፓውንድ ድረስ ለማውጣት ዝግጁ እንደሆኑ ተገልጿል። ከዚህ በፊት እንግዲህ ካርሎስ ካዝሜሮን ከሪያል ማድሪድ የግላቸው ማድረግ ችሏል እና በሁለቱ ክለቦች መካከል ያለው ግንኙነትም ጥሩ የሚባል ነው። ነገር ግን ይህንን ተጫዋች ከማስፈረማቸው በፊት ብዙ ሊያስቡባቸው የሚገቡ ጉዳዮች እንዳሉ ነው እኔ በግሌ የሚሰማኝ። እናንተስ ምን ተሰማችሁ? Comment ላይ አስቀምጡልኝ። በዛሬው ዕለት የወጡ ማንቸስተር ዩናይትድን የተመለከቱ ስፖርታዊ ዜናዎች እኚህን ይመስላሉ። አዳዲስ ስፖርታዊ መረጃዎች የሚወጡ ከሆነ አመሻሹን ወደ እናንተ የማጋራችሁ ይሆናል። በአዲስ ቪዲዮ እስክንገናኝ ድረስ መልካም ሁሉ ተመኘሁ።